ሰላም ሰላም ሰላም፣ እንደምናችሁ? ሰላማችሁ ይብዛ። እኔ ሰላም ነኝ። በምህረቱ ዛሬም ተጨምሮልኝ እድሜ እችን ቀን አይቻለሁ። ብዙዎቻችሁ ዛሬን የኖራችሁ በራሳችሁ አይደለም፣ የኖራችሁት እግዚአብሔር ኑሩ ስላላችሁ ነው። ኑሩ ካላችሁ ደግሞ ልትኖሩበት ባለው ቀናት ሁሉ ተአምራቱን ድንቁን እየሰራ ማኖሩን ይቀጥላል። አትኖሩም በተባለበት ከተማ እንድንኖር ያደርገናል። አትኖሩም የሚለን ጠላት ባለበት ከተማም እግዚአብሔር ያኖረናል። እኛ እየኖርን ያለነው የሚያኖረን ነገር ስለተመቻቸልን አይደለም፣ ብዙ ነገሮች ስለተሳኩልን አይደለም። እግዚአብሔር ኑሩ ስላለን ጠላቶቻችን እያሉ በተአምራቱና በድንቁ እያኖረን ያለን። ዛሬ ምናልባት ውስብስብ ያለ ነገር ውስጥ ያላችሁ ሰዎች ካላችሁ እግዚአብሔር በዛም ውስጥ ማኖር ይችላል። ነገሮችን እየለወጠ እየቀየረ። እንደውም የእግዚአብሔር አምላክነት ክብሩ የሚገለጠው ውስብስብ ባለበት ሁኔታ ውስጥ እግዚአብሔር ጣልቃ ገብቶ ሲያሻግራችሁ ያኔ ነው በእውነት እግዚአብሔር ከኔ ጋር ነው የምትሉት። አንድ ነገር ልንገራችሁ። በማለዳ በጠዋት ተንበርክኬ ጸለይኩኝ። ጠላትን እያፈረስኩ፣ የጠላትን ስራ እያፈረስኩ ጸለይኩ። ጠዋት in the morning ልጆቼን ወደ ትምህርት ላደርስ ስወጣ አንድ መኪና፣ ያላየሁት መኪና ከኋላዬ መጥቶ ሊመታኝ ሲል ሰውየው እንዴት እንደተሽከረከረ አላውቅም። መኪናውን አሽከርክሮ ከፊቴ ሄዶ ቆመ እና በፍጥነት ወጣ። በጣም ነው ልጆቼ የደነገጡት። ምክንያቱም ያላሰብነው አደጋ ነው። ከኋላ ነው የመጣው። ደግሞ ልጆቼ ናቸው ከኋላ ያሉት እና ያ መኪና መጥቶ ቢመታቸው ኖሮ እርግጠኛ ሁኑ ከመሃላችን የሚተርፍ ሰው ላይኖር ይችላል። አፈጣጠኑ በጣም ከባድ አፈጣጠን ነው። እግዚአብሔር አሳየኝ። ስለዚህ በዛው encourage ላርጋችሁ፣ ማለዳ ስትነሱ ጸልያችሁ ተነሱ። ምክንያቱም በቀኑ ላይ የተዘጋጀ የክፋት የጨለማ ስልጣን ስላለ። አንዳንዶቻችሁ እርግጥ ነው እግዚአብሔር ምሕረቱን ቸርነቱን እያበዛላችሁ ነው። ሳትጸልዩም እንኳን ሳትንበረከኩ እንኳን እግዚአብሔር ከስንት ነገር እንዳዳናችሁ ምናልባት ብታዩት ጭንቅላታችሁን ይዛችሁ ወዮ ትሉ ነበር። እግዚአብሔር ከብዙ አደጋ ከብዙ ሞት ታድጓችኋልና እግዚአብሔር ልታመሰግኑ ይገባችኋል። በማለዳ ጸልዩ። ምክንያቱም ጠላት ስለ እናንተ ስለማይተኛ እና በማለዳ በጣም እግዚአብሔርን አመሰገንኩት። እግዚአብሔር ሆይ ከዚህ አደጋ ስላዳንከኝ አመሰግንሃለሁ። እኔ ጸሎቴን መመካቴ ሳይሆን አንዳንድ ጊዜ ከእንዲህ አይነት አደጋ እግዚአብሔር ያስመልጣል ለማለት ፈልጌ ነው። ዛሬ የምናገርበት ሐሳብ የተለወጠባችሁ ነገር ይለወጣል በሚል ነው የምናገረው። ሰማችሁኝ? የተለወጠባችሁ ነገር ይለወጣል። ምንድን ነው የተለወጠባችሁ ነገር? ምንድን ነው የሚለወጠው? ማን ነው የሚለውጠው? ይሄን ነገር በአጭሩ ለመናገር እሞክራለሁ። በአጭር ደቂቃ ውስጥ ለመጨረስ እንግዲህ ጥረት አደርጋለሁ። ይሄ ቃል ያለው አንደኛ ነገሥት ምዕራፍ 3 ከቁጥር 22 እስከ 23 እናንተ አንብቡት። ይሄ ቃል ብዙዎቻችሁ የምታውቁት ቃል ሁለት ጋለሞቶች ነው። ስለ ሁለት ጋለሞቶች ነው የሚያወራው። ሁለቱም ልጅ ወልደዋል በ3 ቀን ልዩነት። የአንደኛዋ ልጅ ሞተ። ልጇ ከሞተ በኋላ የሞተ ነገሯን accept አላረገችው። ያላት አማራጭ ምንድን ነው? የእሷ የራሷ አማራጭ ምንድን ነው? የእሷን የሞተውን ላልሞተባት መስጠት፣ ያልሞተባትን እችኛዋ ሴት መውሰድ። ስለዚህ ቀያየረችው። የእሷ የሞተውን ላልሞተባት፣ ያልሞተውን ለራሷ አደረገች፣ ቀያየረችባት። አንድ ነገር አምናለሁ። እቺ ሴት የሞተውን ነገር አለመቀበሏ ጥሩ ነው። አንዳንድ ጊዜ የሞተባችሁ ነገር no የኔ ነገር አልሞተም ማለት መልካም ነው። ወደ ኤልሳ የመጣችውን ሴት ታስታውሷት እንደሆነ ልጇ ሲሞት ሮጣ የመጣችው የኔ ነገር አይሞትም ብላ ወደ እግዚአብሔር ሰው ነው የመጣችው። ወደ እግዚአብሔር ሰው መጥታ እውነት ነው የሞተ ነገሯ ሕያው ሆኗል። እቺም ሴት እቺ ጋለሞታዋም እንደዛ ብትል እስማማል። አይ ይሄ የኔ አይደለም፣ አልሞተም፣ አይሞትም፣ እግዚአብሔር ያስነሳዋል ብትልና ይሄንን ተወራርዳ ነገሯ ሕያው ቢሆን it's okay። የዚህች ሴት የኔ ነገር አልሞተም ማለቷ የሌላ ሰው ወስዳ በማጭበርበር በማታለል። አንድ ነገር ልተውላችሁ፣ አንድ ነገር ልተውላችሁ። ብዙ ጊዜ እንዲህ አይነት ነገር መጽሐፍ ቅዱስ ላይ happen ይሆናል። ራሔልን ውሰዷት። ልጅ አትወልድም ነበር። እህቷ ራሔል፣ እህቷ ደግሞ ሊያ ትወልድ ነበር። በኋላ ያደረገችው ነገር ምንድን ነው? ቀናች ይላል። ከቅናቷም የተነሳ ምንድን ነው ያደረገችው? Right way አልሄደችም። እግዚአብሔር ሆይ ለእህቴ ለሊያ ልጅ እንደሰጣት ለእኔ ስጠኝ አይደለም ያለችው። የሄደችበት መንገድ ልክ አይደለም። ያረገችው ነገር ምንድን ነው? ሰራተኛ እያመጣች ከያዕቆብ ጋር ታስተኛለች፣ ልጆቼ እያለች ትቀበል ነበር። Wrong የሆነ አወላለድ፣ የእሷ ባልሆነ በረከት። ምን ልላችሁ ነው? አንዳንዴ የሞተው ነገራችሁን አልቀበልም ማለት ጥሩ ነው። አልታመምም፣ ህመሜን እኔ ላይ አልቀበለውም፣ ይሄ ህመም እኔ ላይ አይሰራም ማለት ጥሩ ነው። ግን wrong way ከሆነ ነው መጥፎ። ስለዚህ እቺ ሴት የሞተው ነገሯን በጓደኛዋ ወይንም አጠገቧ ባለችው መቀየሯ እንጂ መጥፎ፣ አይ የኔ ነገር አይሞትም፣ ይሄ ነገር ሕያው ይሆናል ብትል መልካም ነው ብዬ አስባለሁ። በኋላ ግን ምንድን ነው የሆነው? ቀየረችባት። ከቀየረችባት በኋላ እቺ እውነተኛዋ ልጇ ያልሞተባት ከእንቅልፏ ስትነሳ የሞተ ነገር አጠገቧ አለ። እቺ ሴት ምን አለች? የሞተው የኔ አይደለም አለች። እቺ ልክ ናት።
ያችኛዋ ልክ አይደለችም። ምክንያቱም የሞተው የኔ አይደለም ብላ ግን የሰው ሕያው ነገር ነው የወሰደችው፣ የቀየረችው። እችኛዋ ደግሞ no፣ ይሄ የሞተው የኔ አይደለም፣ ትክክለኛ ናት። ምክንያቱም የሞተው የእሷ ስላልሆነ ተቀይሮባት እንደሆነ አውቃለች። ስለዚህ ስለተቀየረባት ሄዳ ወደ ንጉሱ ሰለሞን መጣችና ይሄ ነገር ተቀይሮብኝ ነው፣ የኔ አይደለም አለች። ያችኛዋ ደግሞ no፣ የኔ ነው፣ አልቀየርኩም አለች። እውነተኛ ፈራጅ አለ አይደል እንዴ? ሰለሞን ከዛ በኋላ ያደረገው ነገር ምንድን ነው? Okay፣ ከሁለታችሁ አንዱ የሆነው ይታወቃል። ስለዚህ ሰይፍ አምጡልኝ አለና ያ ሕያው የሆነውን ልጅ ሊቆርጠው ሲል ያቺ እናቱ የሆነችው፣ real እናቱ የሆነችው ሴት ያለችው ምንድን ነው? No፣ አትቁረጠው፣ ለእሷ ስጣት አለች። ያችኛዋ ደግሞ የእሷ ልጅ ስላልነበረ እረደው፣ ከፍለህ ስጠናል። ምክንያቱም ሰለሞን ምን ብሎ ነበር? ሰይፍ አምጡልኝ፣ ይሄን ልጅ ቆርጬ ለሁለት አካፍለዋለሁ፣ አንዱ ግማሹን ለእሷ ግማሿን ለዛ እሰጣለሁ ባለ ጊዜ እናቱ የሆነችው እንዲከፈል አልፈለገችም። ያለችው ምንድን ነው? ለእሷ ስጣት አለች። ያቺ ደግሞ ያልወለደችዋ ምንድን ነው ያለችው? ይከፈል አለች። በኋላ ሰለሞን አንድ ነገር አለ። እውነተኛ እናት እቺ ናት፣ አይከፈል ያለችው ናት ብሎ ለዛቺ ሴት፣ ለእውነተኛ ሴት እንደመለሰላት፣ ያ የጠፋባት ነገር፣ ያ የተወሰደባት ነገር፣ የተለወጠባት ነገር እንደገና እንደተለወጠላት፣ እንደተቀየረላት የእግዚአብሔር ቃል ይናገራል። ዛሬም በተለያየ ምክንያት ነገራችሁ የተቀየረ፣ ጸሎት የተቀየረባችሁ፣ ህይወት ጤናችሁ የተቀየረባችሁ don't accept it፣ አትቀበሉት። ምክንያቱም እግዚአብሔር ይቀይረዋል። የእናንተ ስላልሆነ ከእናንተ ጋር ሊኖር ይችላል፣ ሊቆይ ይችላል። መጀመሪያ ግን የእናንተ ስላልነበረ እግዚአብሔር ያንን ነገር ይቀይርላችኋል። በዛው አንድ ነገር ልንገራችሁ። ኢየሱስ ክርስቶስ በቀራንዮ መስቀል ላይ ሲሞት፣ ለእኔና ለእናንተ በቀራንዮ መስቀል ላይ ሲንጠለጠል ሞት የኛ አልነበረም። መጀመሪያ የሰው ልጅ የተፈጠረው ለዘላለም ሊኖር፣ ኃጢአት የሚባል ነገር ሰው ላይ አልነበረም። በእግዚአብሔር አምሳል ነው የተፈጠረው። በኋላ ሰይጣን ነው ሰው ላይ የለጠፈው፣ የኛ አልነበረም። ድንገት የመጣብን የተቀየረብን፣ የዘላለም ሕይወት ነበረን። ሰይጣን ሔዋንን በማታለል፣ አዳምን በማታለል ያንን የኛ ያልሆነውን ቀይሮብን ነበር። ኢየሱስ ክርስቶስ በቀራንዮ መስቀል ላይ ሲሰቀል ያ የኛ ያልሆነ የተቀየረብን ነገር እንደገና ነው የቀየረልን። ያ መጀመሪያ ያጣነውን ሕይወት ነው መልሶ የሰጠን። ስለዚህ ዛሬም እዚህ ውስጥ ያላችሁ የእናንተ ያልሆነ፣ ድሮ ስትጸልዩ ስታመልኩ የነበር፣ ድሮ ጤና የነበራችሁ፣ ድሮ ፍቅር የነበራችሁ፣ ድሮ መልካም ነገር ስታደርጉ የነበረ፣ በሆነ ምክንያት ነገራችሁ የተቀየረ ሰዎች ካላችሁ እንዲህ ብላችሁ ጸልዩ፣ የኔ አይደለም በሉ። እግዚአብሔር ይህንን የእናንተ ያልሆነውን በእናንተ በሆነው ይቀይረዋል። I love you so much, guys። በጣም የሚገርም ቃል ነው። ውስጤን እግዚአብሔር በጣም ስለነካኝ ነው ይህን መልእክት ምተውላችሁ። የተቀየረባችሁ ነገር እግዚአብሔር ይቀይረዋል። መልካም ቀን። ኢየሱስ ያድናል። Bye.